ውድና የተከበራችሁ የቻናላችን ተከታታዮች በሙሉ፣ ይህ የትረካ ሰዓታችን ነው። ምናሉሽ ረታ Entertainment የትረካ ሰዓት። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጻፊ አንዷለም አራጌ፣ ተራኪ ምናሉሽ ረታ። ያልተነበበው አንባቢ ምስጋና። ሰው ለተጠራለት ነገር ሁሉ በጥንቃቄ አቅዶ ይሰራ ዘንድ ተገቢ ነው። ነገር ግን እንደተጻፈልን ስንመላለስ የሩጫችን ፍጻሜ ይሰምር ዘንድ የፈጣሪ እርዳታ የሚተካ አንዳች ነገር እንደሌለ አምናለሁ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ እንዳለው መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 በመሆኑ ከሁሉም አስቀድሜ እግዚአብሔር ከሕይወቴ ቀናቶች ውስጥ በአንዱ ፈረንጆች larger than life ከሚሏቸው አይነት ሰው ከአቶ ነጋሽ ባልቻ ጋር እንድንገናኝና ከግንኙነታችን በኋላም ለብዙሃን ትልቅ ትምህርት ይሰጣል ብዬ የማምነውን የገዘፈ ሰብአዊነታቸውን ለአንባቢ ለማድረስ ጉልበት ስለሆነኝ ክብርና ምስጋና ይድረሰው። የእኔ ከሕይወታቸው መጉደል እንግዳ ነገር ባይሆንም ከአንድ ዓመት ተኩል በላይ በወሰደው የዚህ የመጽሐፍ ዝግጅት ከልጆቼ ሩህና ኖላዊ ብዙ ነገር አጉድያለሁና ይቅርታችሁን እየጠየቅኩ ስለ ትዕግስታችሁ በጣም አመሰግናለሁ። አቶ ነጋሽ ባልቻ በሕይወት በነበሩበት ጊዜ ስለ አጠቃላይ የመጽሐፉ ዝግጅት አብረን አቅደን አብረን እየሰራን የነበረ ሲሆን በእሳቸው ህልፈተ ሕይወት ከእሳቸው ሕይወት ህልፈት በኋላ የነበረውን ጊዜ ተሻግሮ የመጽሐፉን ዝግጅት መቀጠል በጣም ቀጥ ያለ ዳገት ነበር። በአንድ በኩል አብረን እስከ መጨረሻው እንደተለምነው በሕይወት ቁመው ስራውን አለመቀጠላችን ቅስሜን ቢሰብረውም፣ በሌላ በኩል የቤተሰቡ አባላት በሙሉ ፈቃዱ ይፈጸማል በሚልና በማያወላዳ ቁርጠኝነት መጽሐፉ የዘመኑ ብርሃን እንዲያይ የነበራቸው ተነሳሽነት ዳገቱን ለመውጣት ኃይሌን እንዳድስ ረድቶኛል። በመሆኑም ባለቤታቸው ወይዘሮ ፋንቱ ዋሬን፣ ልጆቻቸውንና የልጅ ልጆቻቸውን ጭምር በጣም ላመሰግን እወዳለሁ። የአቶ ነጋሽ የመጀመሪያ የበኩር ልጅ ወይዘሮ ሰናይት ነጋሽ የሚጠቅሙ ሀሳቦችን ከመሰንዘርና የሚያስፈልጉ ግብዓቶችን ከማቅረቧም በላይ ስራው ለፍጻሜ እስኪደርስ ድረስ እንዳልዝል በማበረታታትና በቤተሰቡ በኩል ለዝግጅቱ መሳካት የሚያስፈልጉ ነገሮችን ለማቅረብ የነበራት ተነሳሽነት ትልቅ የሞራል ስንቅ ሆኖኛል። በጣም አመሰግናለሁ። ወይዘሮ ምህረት ነጋሽ የአቶ ነጋሽ በሕይወት አለመኖር የመጽሐፉ ዝግጅት ላይ ሊያጎድል የሚችለውን ነገር በመገንዘብ ክፍተቱንም ለመሙላት ትልቅ ተጋድሎ አድርጋለች። አባቷ ቀና ብለው ማየት ቢችሉ በልጃቸው ትልቅ ኩራት እንደሚሰማቸው አምናለሁ። በራሷ ተነሳሽነት ለመጽሐፉ እውን መሆን ካደረገችው ያላሰለሰ ጥረት በተጨማሪ እኔም በየጊዜው የስራ ጊዜዋን ሳይቀር እየተሻማው ከሚጠበቅባትም በላይ ድጋፏን ጠይቄያለሁ። እርሷም በፍጹም መሰጠት ድጋፏን ቸራኛለች። እውነቱን ለመናገር ያለ ወይዘሮ ምህረት ድጋፍ መጽሐፉን በታቀደለት ጊዜና ሁኔታ ማድረስ ይቻል ነበር ብዬ አላምንም። ወይዘሮ ምህረት በመጨረሻም ቢሆን የልብሽ እንደደረሰ ተስፋ አለኝ። ይህ ቀረ ስለማይባለው ጥረትሽ ከልብ አድርጌ አመሰግንሻለሁ። ውድ ጓደኛዬ ነቢዩ ተክሌ በጣም ከተጣበበ ጊዜ ቀንሰ የመጽሐፉን የአርትዖት ስራ በመስራትና ጠቃሚ የሆኑ ሀሳቦችን ስለለገስከኝ ምስጋናዬ ከአክብሮቴ ጋር ይድረስህ። እህቴ ፈትለወርቅ ማሞ የዚህ መጽሐፍ ስራ ከተጀመረበት ጊዜ ጀምሮ በጣም በሚያስደንቅ ጥራት አድካሚውን የጽሁፍ ስራ ከመወጣትሽም በላይ ለገንቢ ሀሳቦችሽ በጣም አመሰግናለሁ። ወንድሜ አበበ ወርቁ የአርትዖቱ ስራ በጥንቃቄ ከመስራትህም ባሻገር የመጽሐፉን የሽፋንና የውስጥ ዲዛይን በጥራት በመስራት ላሳየው ትጋት አክብሮቴ ምስጋናዬም ከፍ ያለ ነው። ውድ ጓደኛዬ ሀብታሙ ኪታባ የተወሰኑ ቃለ መጠይቆችን ወደ ጽሁፍ በመመለስ ላደረግከው ድጋፍህ በጣም አመሰግናለሁ። ውድ ጓደኛዬ ሄኖክ ወርቅዬ በተለይም በመጨረሻዎቹ ደቂቃዎች ላይ መጽሐፉን ለህትመት ለማዘጋጀት ላደረግከው ወሳኝ አስተዋጽኦ ከልብ አመሰግናለሁ። ውድ ጓደኞቼ ሁላችሁንም አመሰግናለሁ። በመጽሐፉ ዝግጅት ወቅት ቃለ መጠይቅ በመስጠት የተባበራችሁኝን ሁሉ በጣም እያመሰገንኩኝ አቶ ማሩ ገዳንና አቶ በላይ ካሳ በተለይ የሁኔታ ሳላመሰግን ባልፍ ተገቢ አይሆንም። ከቃለ መጠይቁም በላይ በተለያዩ ወቅት የመረጃ ክፍተት ሲገጥመኝ ላደረጋችሁልኝ ትብብር እነሆ ምስጋናዬ ይድረሳችሁ። አንዱዓለም አራጌ 2014።
ውድና የተከበራችሁ የምናሉሽ ረታ Entertainment ተከታታዮች በሙሉ እንዴት ቆያችሁልን? ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ። አስተያየቶቻችሁን አስቀምጡልን፣ ያበረቱናል። አብራችሁን ስለሆናችሁ እናመሰግናለን። ምናሉሽ ረታ Entertainment።